ልብስ ምናልባት ለእናቷ፣ ላፕቶፕ ለወንድሟ፣ ለአባቷ፣ ምናልባት መጋረጃ ለቤቷ፣ ለወንድሞቿ፣ ለእህቶቿ ስልኮች፣ ለጎረቤት ዘመዶቿ ሽቶዎች፣ ለልጆቿ ምናልባት ለእህቶቿ ልጆች ቦርሳዎች፣ ብቻ ምን አለፋችሁ የአብዛኞቹ የአረብ ሀገር እህቶች እቃ ይሄ ነው። ከእነዚህ ውስጥ የራሳቸውን እቃ ብትፈልጉ ምናልባት ሁለትና ሶስት ብቻ ነው። ወደ ሀገር ሲሄዱም ጓዛቸው ለቤተሰብ ነው። በሰው ሀገር ሲኖሩም ገንዘባቸው ለቤተሰብ ነው። በዚህ ሁሉ መሀል ያለፉት ጉልበቶቿ፣ ጊዜዎቿ፣ ገንዘቦቿ ማንም የሚገነዘብላት የለም። ይቺ ሴት ለማረፍ ወደ ሀገር ቤት እንድትሄድ በመንግስትም በቤተሰብም በትዳሯም በማንም የሚመቻችላት ከስንት አንዷ ብቻ ነች። ስለዚህ ቤተሰብ እህቶቼ ሁልጊዜ ከኮተታችሁ፣ ከእቃዎቻችሁ እንደዚሁም ደግሞ ከሌሎች ነገሮቻችሁ በላይ ለራሳችሁ ቅድሚያ ስጡ። የሚጠቅማችሁን ብቻ ያዙ። ምናልባት ነገ ላይ ሀገር ቤት ስትገቡ ብዙ ነገር ሊያስፈልጋችሁ ይችላል። ምናልባት ደግሞ በሰው ሀገር ስትኖሩ ገንዘብ ሊያስፈልጋችሁ ይችላል። ዘመናችሁን፣ ጉልበታችሁን፣ ጊዜያችሁን ሁሉም ለሰው፣ ለቤተሰብ እንደዚሁም ለማይረቡ ነገሮች አሳልፋችሁ ነገ ብቻችሁን እንዳትቀሩ። ይመቻችሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የወሎየዋ የእናቷ ናፋቂ YouTube channel ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበል። የዛሬው እንግዲህ ሁለት አይነት ነው። አንደኛው ሞተ የተባለ ግለሰብ በአካል መጥቶ ቤተሰቡን ሲያስደነግጥ፣ ሀዘን ላይ የተቀመጠች የ2 ወር ነፍሰ ጡር ሚስቱን ስትደነግጥ የሚያሳይ ነው ይዤ የመጣሁት። እንደገና በሁለተኛ ደረጃ ደግሞ እንደዚሁ የሰው ልጅ በአካሉ በአምሳያው አላህ ሲፈጥረው አንዱን አጭር፣ አንዱን ረጅም፣ አንዱን ቀይ፣ አንዱን ጥቁር፣ አንዱን በሽተኛ፣ አንዱን ጤነኛ አድርጎ እስከሆነ ድረስ ነገር ግን እኛ በተሰጠን ጸጋ ሳናመሰግነው ነገር ግን እሳ ሌሎቹን ስንፎትት፣ ሌሎቹን ስናሸማቅቅ፣ በሽተኛዎቹን እንደ በሽተኛ ሳናይ፣ ማንኛውም ያላህ ፍጡር ነው ብለን ሳንገምት ነገር ግን እሳ በራሳችን በተሰጠን ነገር እየተመጻደቅን ብዙ ነገሮችን ስናደርግ እንታያለን።
አብዛኞቻችን ላይ የሚታይ ነገር ነው። ኩራት ቢጤ፣ እኔ ጤነኛ ነኝ፣ እኔ ሀብታም ነኝ፣ እኔ ቆንጆ ነኝ፣ እኔ ጎበዝ ነኝ፣ እኔ ጀግና ነኝ፣ በብዙ ነገሮች ራሳችንን እንጠምደዋለን። በእርግጥም ራስ ወዳድነት ሌላውን ሰው እንድንወድ የሚያደርግ ነገር ነበረ። ነገር ግን እሳ ደግሞ አንዳንድ ጊዜ ራስ ወዳድነት ደግሞ ሌላውን እንድናጣ የሚያደርገን ነገር አለ። ለምን አሁን ቪዲዮውን አስገባላችኋለሁ መጨረሻ አካባቢ ላይ። በጣም የሚገርመው ነገር ራሳቸውን ከፍ አድርገው እንደ መሊክ ወይም እንደ መላኢክ የሚቆጥሩ ሰዎች፣ እነዛ ሰዎች ምን ብላችሁ ትሏቸዋላችሁ? ለምን አላህ ሲፈጥረን እኛን አንዱን ጤነኛ፣ አንዱን በሽተኛ፣ አንዱን ቆንጆ፣ አንዱን ማስጠያ አድርጎ ነው። ነገር ግን እሳ ሁላችንም የእሱ ፍጡር ነን። እሱ የፈጠረንን ነው። እሱ ሲፈጥረን ደግሞ በቃ አስተካክሎ ነው፣ ለእኛ በሚመጥነን ሁኔታ ነው አይደል እንዴ? ነገር ግን እሳ ሰዎች ሲመናጠቁ፣ በቃ እኛ የበላይ ነን ብለው ሲያስቡ፣ ነገሮችን ውስብስብ ሲያደርጉ፣ ሌላውን ሰው ዝቅ አድርገው ሲያዩ የሚታይበት አብዛኛውን ጊዜ በሀገራችን ላይ ነው። ለምን ቢባል ለምን እንዲሁ አላውቅም። እኛ እኔ ብሎ የሚኮፈስ ሰው እኔ እንጃ። ነገ ጧት መቼም ሞት አይቀርም። ሁላችንም አጭሩም ረጅሙም ጥቁሩም ቀዩም ሀብታሙም ደሃውም ያችን አንድ ስንዝር መሬት መግባቱ አይቀርም እና ብቻ ቪዲዮውን ተመልከቱ። ወደ ቪዲዮ።
ጦረን እሱ ነው ወጥቶ በመቅረቱም በጣም ከባድ ሐዘን ላይ ነው ያሉት። እኔም እንደዛው። እናትዬ በተለይ በጣም ተጎድተዋል። አሁን ሌላ የሚረዳቸው ሰውም የለም። እህቱም የሚያስተምራት እሱ ነው። ሌላ ሰው የለንም። ያው በጣም ከባድ ሐዘን ነው የደረሰብን ሁላችንም ላይ በጣም ከባድ ነው። ሐዘን
ያሳለፋችሁትን ነገር እንድናወራ ነውና እስቲ ወደኋላ ልውሰድሽ።
ሬሳውም ተላከ። የዛን ሰዓትም ላምን አልቻልኩም። በቃ በጣም ደነገጥኩኝ። ብቻ ከባድ ነበረ ሐዘኑ።
እንደዚህ አይነት ነገር ሊመጣብን ይችላል ብላችሁ አስባችሁ ታውቁ ነበር?
ኧረ አስቤ አላውቅም። ያቅ ነበር ግን በቅርብ ነበር የነገርኩት።
ቤተሰብ ግን ያውቃል? በጣም በጣም
እሱ ብቻ ማንም ያውቅ ሰው የለም።
እየተፈጠረው እነግርሻለን። የተፈጠረው አሁን ተረጋጊ፣ ለጤናሽም እንትን በይ እንዴ።
ይሄ ሊሆን አይችልም።
ካልተረጋጋሽ እንዴት ልትሰሚኝ ትችላለሽ? ሁሉን ነገር እናስረዳሽ።
እንዴ መታወቂያው እኮ አሳይቶኛል። ሞተ ተብዬ እኮ አይቼዋለሁ። ቀብሬያለሁ፣ ባለቤቴን ቀብሬያለሁ። ምንድን እየተፈጠረ ያለው? የቀለዳችሁብኝ ነው።
ትንሽ አትረጋጊ።
ተረጋጊና እናስረዳሽ።
ታለቅሽ አይገባም። በቃ መጣ።
ስለመጣ እኮ ደስ ብሎኛል፣ ግን እኛ ተጎድተናል።
በቃ የደስታ ጊዜ ነው። በቃ አለፈ። ዋናው ይሻላችሁ። ና ና ወደዚህ።
እዚህ ላይ እንግዲህ ውድ ቤተሰቦች እንደምን ዋላችሁልኝ። በተደጋጋሚ ይህ ነገር በሚዲያ ላይ እየተከሰተ ያለ ነው። እንግዲህ ይህ ወንድማችን መኪና ሹፌር ነው። በጅቡቲ መስመር ነው የሚሄደው የሚነዳው፣ እሱም ጓደኛውም። እንግዲህ መንስኤው ምንድን ነው? ሞት ነው። ሞተ ተብሎ ሬሳው በማያስታውቅ ሁኔታ አጥንት ተለቅሞ መጥቶ በመታወቂያው መሰረት መጥቶ ነው ከቤተሰቦቹ ጋር ተረድቶ የተቀበረው ማለት ነው። ይሄ ነጭ ለባሹ ሞተ ተብሎ ነው የተቀበረው። ተመልከቱ እንግዲህ እዚህ ላይ አንዳንድ ጊዜ ትኩረት የሚደረግበትም ነገር አለ።
ምንድን ነው? እንዴት ነው? እንዴት ሆኖ ምናምን የምንለው ነገር አለ። ነገር ግን እሳ ይህ ወንድማችን እያለ ያለው እሱና ጓደኛው አንድ ሆቴል ቤት ነበሩ። እሱንም መታወቂያ የዚህኛውን መታወቂያ ረስቶት ይሄንኛው ነው፣ የዚህኛውም ደግሞ የራሱ መስሎት መታወቂያውን ፊት ለፊቱ ሳያይ እንግዲህ እሱም ወደ ይዞት ሂዷል ማለት ነው። እንደ አጋጣሚ የሆንና ያንኛው በመኪና አደጋ ይሞታል። በመኪና አደጋ ሞቶ አጥንቱ ሁሉን ሰብስበው ብቻ ሲገኝ ምንድን ነው የተገኘው? መታወቂያ ነው። የማን መታወቂያ ነው? ያ መታወቂያ የዚህ ማለት ነው። የሟቹ መታወቂያ እሱ ጋር ነው ያለው። የዚህኛው ደግሞ እዛ ሟች ጋር ነው። የሟቹ ደግሞ እዚህ ጋር ነው ያለው። እና በጣም የሚያስጠላ ነገር ይብላኝ ለእናትና ለአባቱ። እና ሚስት ደግሞ እኔ መንፈስ ነው እንጂ ባሌ አይደለም፣ ይህን ያህል ሞተ ብዬው ቀብሬው የተቀበረ ባሌን እንዴት እንደዚህ ይሆናል ትሉኛላችሁ ምናምን እያለች ያው እንግዲህ እስካሁን ድረስ እያነባች ነው ማለት ነው። በእውነትም ትክክል ናት። አሁን ላይ ለምን ቢባል አሁን ላይ የሰው ልጅ በምን ምክንያቱ ሁሉም ነገር በ prank፣ ሁሉም ነገር በፊልም፣ ሁሉም ነገር ድራማ እንዳለችውም ድራማ እየሰራችሁብኝ ነው እንዴ? ምንድን ነው? ለእኔ እንኳ ባታስብ ለቤተሰቦች